ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ ያልኩኝ ዛሬ በጣም አሳዛኝና ልብ የሚሰብር ቅስም ሰባሪ ቪዲዮ ነው የምሰራላችሁ ማለት ነው። በጣም ይከፋል፣ በጣም ያማን። መንግስት የሌለባት ሀገር፣ ጠባቂ የሌለባት ሀገር፣ ሕግ የሌለባት ሀገር ኢትዮጵያ ልክ እንደ ሶሪያ ልትሆን ምንም አልቀራትም ማለት ነው። ህፃናት ወጥተው የማይመለሱበት፣ አዛውንት ሂደው ቤተክርስቲያን ተሳልመው የማይመለሱበት፣ ገበያ ሂደው የማይመለሱበት፣ ገበሬ እርሻ ውለው ወደ ቤታቸው በሰላም የማይመለሱበት ዘመን ላይ ነው ያለ ነው ማለት ነው። ውድ ወገኖች ኢትዮጵያውያን፣ ኤርትራውያን፣ በዚህ ላይ እኔ የምነግራችሁ ምን መሰላችሁ? ልጆቻችን post አናድርግ። በቃ ልጆቻችን እያወጣን post አናድርግ። የቤተሰብ በቀል፣ ቤተሰብ በተጣላ ቁጥር የቤተሰብ በቀል ከልጆቻችን ላይ እያረፈ ነው። እነሱ የሚያዩትኝ ህንፃውን ነው፣ እነሱ የሚያዩትኝ ግቢውን ነው። ውስጥ ምን ያህል ችግር እንዳለ፣ ከውስጥ ምን ያህል ብዙ ማለፍ እንዳለ አያውቁትም። አንድና አንድ የሚያዩትኝ ፎቶ ላይ የሚፖሰቱትን ፎቶዎችን ነው የሚያዩ፣ ግቢውን፣ የሚለቀቀውን ግቢ፣ የምትኖሩበትን ህንፃ ነው እንጂ ውስጣችሁ ባዶ መሆኑንን ማንም የሚያውቅ የለም። ለዛም ነው ዛሬ ይህን ይመስል ህፃን ልጅ በአሰቃቂ እንዲገደል የተደረገው ማለት ነው። አሁን የዚህ ህፃን እናት በምን ቋንቋ ነው ማጽናናት የሚቻለው? በምን ቋንቋ ነው በቃ ምን ማድረግ ነው የሚቻለው? ይህን የሚመስል እምቡጥዬ ህፃን፣ የሚያምር ህፃን፣ ድንቡሽቡሽ ያለ ህፃን እንዴ! በተለይ በተለይ ደግሞ የወለዳችሁ ስትሆኑ ደግሞ ታውቁታላችሁ። የወለዳችሁ ስትሆኑ ይገባችኋል። የልጅ ችግር፣ የልጅ ፍቅር ምን ያህል ከባድ እንደሆነ፣ ልጅ ማለት ምን ማለት እንደሆነ ያኔ ደግሞ ታውቁታላችሁ። በእውነት ነው ምላችሁ፣ ያኔ ይገባችኋል ምን አይነት ከባድ እንደሆነ። እንዴት ብላ ነው ሴትዮዋን በዚህ ምክንያት ምትጽናናው? ይህን የመሰለ እምቡጥዬ ልጅ ተቀምታ እንዴት ነው መቋቋም የምትችለው? እንዴት ነው መኖር የምትችለው? በጣም ብዙ ህፃናቶች እየተገደሉ ነው። በጣም ብዙ ህፃናቶች እየታረዱ ነው። እንኩላሊታቸው እየወጣ እየተሸጠ ነው። እንዲህ ኧረ ምንድን ነው የሚሻለው? ይህ መጨረሻችን ምንድን ነው መሆን የምንችለው? ወደ መጨረሻው ምንድን ነው መሆን የሚቻለው? ህፃናቶች እንደዚህ እየወጡ በአደባባይ እየታረዱ ሀይባይ የለም። ይታሰራሉ፣ በዋስ ይፈታሉ፣ ይያዛሉ። ዛሬ ተይዞ ከሳምንት በኋላ ተለቀቀ ሲባል ነው የሚሰማ። ህግ የለም፣ ህግ የለም። ድሮ ድሮ ከብት ነበር የሚታገተው፣ ፍየል ነበር የሚታገተው፣ ከብቶቹ ነበሩ የሚታገቱት። አሁን ዛሬ ከብትና ፍየል መታገቱ ቀርቶ ሰው እየታገተ ነው፣ ህፃናት እየታገተ ነው። እንዴት ይህን ነገር ዝም ይላል? እንዴት ጸጥ ብሎ ይለቁ ብሎ መንግስት ይወስናል? መንግስት እንኳን የለም። መንግስት የሚለው ስሙ ብቻ ነው ያለ። ታግቶ የነበረው ህፃን በአሰቃቂ ሁኔታ ተገደለ፣ ተገሎ ተገኘ። አጋቾቹ 2 ሚሊዮን ብር አያችሁ። በአሁኑ ሰዓት 2 ሚሊዮን ብር የት ነው የሚመጣው? 2 ሚሊዮን ብር በአንድ ደቂቃ የት ነው የሚመጣው? አጋቾቹ 2 ሚሊዮን ብር ጠይቀው ነበር። ከ5 ቀናት በፊት በትግራይ ሰሜናዊ ምዕራብ ዞን አንዳባጉና ከተማ ቀበሌ 01 ነዋሪ የሆነው ህፃን ናአድ ተክላይ ብርሃኔ በአጋቾቹ ታፍኖ በመወሰዱና ለማስለቀቅ 2 ሚሊዮን ብር መጠየቃቸውን እናቲቱ ገልጸዋል። የትስስር ገጾችም ሲዘዋወሩ ነበር። ማንነታቸው ያልታወቀ ግለሰቦች ወደ ህፃኑ ቤተሰብ ደውለው የማስለቀቂያ ብሩን መጠየቃቸውና የተሰራጨውንን መረጃ እንዲያስነሱ ጠይቀዋል። ዛሬ ሐምሌ 25 ቀን፣ እንግዲህ ሐምሌ 25 ቀን፣ ዛሬ 26 ነው፣ ትናንትና ማለት ነው። ሐምሌ 25 ቀን 2017 ዓ.ም የተሰማው ግን እጅግ አስደንጋጭና ኢሰብአዊ ጭካኔ ተግባር ነው።
ህፃኑን ነአዳን ተክላይ በጭካኔ ተገድሎ አስክሬኑን በፈሳሽ መተላለፊያ በቱቦ ማለት ነው ቦይ ተጥሎ ተገኝቷል። የሟች ህፃን ነአዳይ ተክላይ አስክሬን ለምርመራ ወደ ሆስፒታል መላኩ ተገልጿል። በጣም ያሳዝንም። እችን እናት በምን ቋንቋ ነው የምናጽናናት? እችን እናት በምን ቋንቋ ነው አይዞሽ የምንላት? ውድ ወገኖች እባካችሁ እባካችሁ ልጆቻችሁን አትፖስቱ። እኔ አሁን በፊት ልጆቼን በፌስቡክ post ነበረ፣ ዩቱብ ላይ ይዣቸው እሰራ ነበር። አሁን ግን አቁሜያለሁ። ምክንያቱም ጠላት ሩቅ አይመጣም። ጠላት በተለያየ ነገር ነው የሚያጠቃን። ጠላት ከዚሁ ስንወጣ ጠብቆ ነው የሚያጠቃን። ጠላት የሚያው ልብሳችን ነው። ጠላት የሚያይ ቤታችን ነው። ይህን የምኖርበትን ይህን የሚበላ ይመስል ይህን የሚያዩ ቤቱን ነው፣ ሶፋውን ነው፣ እቃሽን ነው፣ ግቢሽን ነው የሚያየው። ውስጣችን አያውቅም። የሚያየው አለባበሳችን ነው። ለብሰን ስንወጣ ሀብታም እንመስላችኋለን። በቃ እንደዚህ ቤት ሲያዩን ሀብታም እንመስላችኋለን። ውድ ወገኖቼ ልጆቻችን የዱላ ማረፊያ ሆነዋል። ልጆቻችን የቤተሰብ የግጭት ማብረጃ አድርገዋቸዋል። የሚያድጉ ህፃናቶች ነገ ሀገር ተረካቢ፣ ነገ ሀገር የሚረከብ እየጠፋ ነው። ወጣት እስከ ህፃናት እያለቁ ነው። አዛውንታት እያለቁ ነው። እች እናት እንዴት ነው የምትችለው? እኔ እናት ስለሆንኩ በጣም ነው ያንገበገበኝ። በየጊዜው በየጊዜው ስንት ህፃናቶች ነው የተገደሉ? እረ ምን አይነት ጉድ ነው ህፃናትን የሚያመክን? እረ ምንድን ነው ህፃናትን የሚበላ ጉድ የመጣብን በሀገራችን ላይ? ሰርታችሁ አትበሉም? ሰርቶ መብላት አቃታችሁ? ሴቱ ማጋች፣ ወንዱ ማጋች። ምንድን ነው መከራ የመጣብን በኢትዮጵያ ምድር ላይ? ምን መንፈስ ነው የተለቀቀብን? ምን አይነት መንፈስ ነው የተለቀቀብን? ፍልሰታንን እግዚኦ በሉ። ፍልሰታ 16ቷን እግዚኦ በሉ። በጾም በጸሎት እግዚአብሔር የሰራነውን ኃጢአት በደል ይቅር በለን በሉ። ኃጢአት በደላችን በዝቶ ነው የኛ ኃጢአት የኛ በደል ዛሬ ለልጆቻችን አልፎ ተርፎ ህፃናት እንዲገደሉ ህፃናት እንዲበሉ እያደረገ ነው። ውድ የሀገሬ ልጆች የኛ ኃጢአት ነው። የኢትዮጵያ ስም እኮ 44 ጊዜ ነበር የተጻፈው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ከመጽሐፍ ቅዱስ ላይ 44 ጊዜ ተጽፏል። ያቺ ቅድስት ሀገር ኢትዮጵያ፣ ያቺ እምዬ ኢትዮጵያ ዛሬ ምንድን ነው የገጠማት? ሀገራችን ምንድን ነው የገባባት? ሀገራችን ምንድን ነው የበላት? ሀገራችን ምንድን ነው እንደዚህ እንድትቀዘቅዝ ያደረጋት? ሀገራችን እሳት እንድትሆን ያደረጋት ምንድን ነው እንዴ? እግዚአብሔር እንኳን የፈቀደውንን ከብቶችንን ለፍሪዳ ሲቀርቡ ስጋቸውንን አንገታቸውን ሊቆርጧቸው በገመድ አስረው በስማም ብለው ሲጥሏቸው በጣም ነው የሚያሳዝኑን። እግዚአብሔር ብሏቸው ብሎ የፈቀደልን እንስሳ በጎቹ፣ ፍየሎቹ፣ ላሞች፣ በሬዎች ሲታረዱ እንኳን በጣም ነው የሚያሳዝነን። ቤታችን ውስጥ ያሳደጋችሁትን በግ አታርዱትም። ቤታችሁ ውስጥ ያሳደጋችሁትን ፍየል አታርዱትም። እሱነን ሽጣችሁ ነው የምትለውጡት። በጣም ያሳዝናል። በጣም ያማን፣ በጣም ያማን። ህፃናት እንደ በግ እየታረደ ነው። ህፃናት እንደ ዶሮ እየታረዱ ነው። ኢትዮጵያ የደም ግብር ከፋይ ያደረጋችኋት፣ የኢትዮጵያን ምድር ደም ግብር ከፋይ ያደረጋችኋት፣ መንግስት የሌለባት ሀገር እንደ ሶሪያ ገና ትጠፋለች። ሶሪያን አይታችኋታል አይደል? ሶሪያ በማንም እጅ አይደለም የጠፋችው። ሶሪያ በራሷ እጅ ነው የጠፋችው። ሶሪያ በራሷ ጊዜ ነው የጠፋችው። መንግስት የላትም፣ መንግስት የላትም። እኔ በልጥ፣ እኔ በልጥ፣ እኔ በልጥ እያሉ ነው ሀገሪቱን ያጠፏት፣ ህዝቡን የበተኑት። አሁንም ኢትዮጵያ እንደዛ ነው የሚሆነው። አሁንም ኢትዮጵያ እንደዛ ነው የሚሆነው። ውድ የሀገሬ ልጆች በጣም ያማን፣ በጣም ያማን፣ በጣም ያማን። ምን ብዬ ልንገራችሁ? ኧረ ተው፣ ኧረ ተው፣ ሰላም ይሻላል። ኧረ ተው፣ ሰላም ይሻላል። ልጆቻችን ለምን የበቀል መውረጃ ይሆናሉ? ለምን ልጆቻችን የቤተሰብ በቀል ማብረጃ ይሆናሉ? ህፃናቶች ምን አደረጉ? ምን በሰሩ? ገና ወጥተው ተጫውተው ያልጠገቡ ያልቧረቁ ህፃናቶች፣ እንደኛ እቃቃ ያልተጫወቱ፣ እቃቃ ያልተጫወቱ፣ እኛ እኮ እቃቃ ተጫውተን ጭቃችን አቡክተን እንድርች እንድርች ተጫውተን ገመድ ዝላይ ተጫውተን ያደግን፣ የራሳችን ህይወት ያሳልፍን፣ የራሳችን ህይወት አሳልፈን ዛሬ ካለንበት ደረጃ ላይ ደርሰን የአሁን ህፃናቶች ግን ህይወታቸውን እንዳያሳልፉ፣ እንዳይጫወቱ፣ እንዳይቧርቁ የእናንተ መኖሪያችሁ አፈር ነው፣ የእናንተ መኖሪያችሁ መቃብር ነው ብለን ለምን እኛ እንፈርድባችኋለን? ለምን? እናቴ ኪዳነ ምሕረት ማስተዋልን ትስጣችሁ። ሌላ ምን እላለሁ? እናንተ የምታግቱ ጉልበተኞች፣ ወንበዴዎች እግዚአብሔር አምላክ ይገለጽላችሁ። እናቴ እመቤቴ ትገለጽላችሁ። ማስተዋልና ጥበብን ትስጣችሁ። ሌላ ምን እላለሁኝ? ሌላ ምን እላለሁ? ሌላ ምን አቅም አለኝ? ሌላ ምን ጉልበት አለኝ? ወላድ የዝች እናት ወላድ፣ ስንት እናቶች አለቀሱ፣ ስንት እናቶች ደሙ፣ ስንት እናቶች አዘኑ። በተለይ እናት ስትሆኑ የልጅ ነገር ይገባችኋል፣ የልጅ ነገር ታውቁታላችሁ። እግዚአብሔር አምላክ ለመላ ቤተሰቡ መጽናናትን ይስጠው። ይሄ የመጨረሻ ያደርግልን። ሁሌ የመጨረሻ እንላለን፣ ግን ሆኖ ማለት አላየነውም። እግዚአብሔር አምላክ የመጨረሻ ያደርገው። እናንተ ወንበዴዎች እግዚአብሔር አምላክ ማስተዋልን ይስጣችሁ፣ ጥበብን ይስጣችሁ። ወደ አቅላችሁ ተመለሱ። እግዚአብሔር አምላክ የሰራ ይብላ ያልሰራ አይብላ ነውና ሚል እባክህ ጌታ ሆይ ሰርተው እንዲበሉ አንተ አግዛቸው፣ አንተ እርዳቸው። እግዚአብሔር ስለ ሁሉም ነገር አመሰግንሃለሁ። ምለውም የለኝ። ውድ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ መጪው ፍልሰታ 16 ነችና ሁላችን በጾም በጸሎት እንበርታ። በቃ ይቅርባችሁ ይሄ የዝሙት ስራ፣ የዝሙት የምናምን ምናምን ምናምን፣ በቃ ልጅነት ይቅርባችሁ። ሚዲያ ላይ የምትጠቀሙ ወደ ማስተዋላችሁ ተጠቀሙ። ወደ እግዚአብሔር ጩሁ። የሚያስተምርን ነገር አምጡ። የስርቆት የድብድብ የምናምን ነገር አትልቀቁ። ባካችሁ እባካችሁ ወደ ማስተዋል እንመለስ። በቃችሁ እንዲለን እግዚአብሔር። እኛ በምንሰራው ነው እግዚአብሔር የተቆጣው። እኛ በምንሰራው ነው ህፃናቶች እያለቁ ያሉት። ውድ የሀገሬ ልጆች በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወጣችሁ ከመቅረት ወጥን ከመቅረት እግዚአብሔር አምላክ ይጠብቀን ይጠብቃችሁ። ከመከረኛ አደጋ ከድንገተኛ ችግር እሱ ይሰውረን ይሰውራችሁ። ሰላም ሁኑልኝ። Bye bye።